በአፉም ተንኮል አልተገኘበትም ነበር፣ ግፍንም አላደረገም ነበር። ማለት ምን ማለት ነው? ኃጢአትን አልሰራም፣ አልሰረቀም፣ አልበደለም፣ አልዋሸም፣ ምንም አይነት ነገር አላደረገም። ምንም በደል፣ ኃጢአት፣ ቅንጣት ያክል ነገር፣ dot የምታክል ነጥብ ነገር እሱ ላይ ማናቸውም አላገኙበትም። ጲላጦስ መረመረ፣ ፈተሸ፣ አየ፣ ምንም አላገኘውበትም ማለት ምንም እንኳን የአይሁድ የሸንጎ አለቆች አይደሉም፣ ራሱ ያ የአሕዛብ ንጉሥ እንኳን የተባለው በእስራኤል ላይ የነገሰው ጲላጦስ እንኳን መረመረ፣ ፈተሸ፣ ምንም ለሞት የሚያበቃው ነገር አላገኘሁበትም ነው ያለው። ምንም ምንም በአፉ ተንኮል አልተገኘበትም። ሰደበን ብለው በስድብ ምክንያት አይደለም የሰቀሉት። አጠፋ፣ ግፍን አድርጓል በሕዝብ ላይ ብለው በፍጹም። አሁን እናንተው ሃይማኖት ውስጥ ያሉ እንደሚዋሹበት ማለት ነው። ከግብፅ ሀገር ሄዶ አስማትን ተምሮ ጥንቆላን ተምሮ ምናምን ነገር የጥላቻ እውርነት ያሳበዳቸው ሰዎች የሚናገሩት ማለት ነው። በገዛ ወገን ላይ፣ በጻድቅ ሰው ላይ አምላክነቱን እንኳን ባይረዱት፣ አምላክነቱን እንኳን ባይገባቸው ጻድቅ ሰው፣ ጻድቅ ከሙሴ የበለጠ ጻድቅ ሰው፣ ከአሮን፣ ከማናቸውም፣ ከራሱ ከኢሳያስም የበለጠ ጻድቅ ሰው፣ ኢሳያስ እንኳን ተንኮልን ተገኝቶበታል፣ ግፍን አድርጓል፣ ከንፈሮቼ ረክሰውብኛል ብሎ ተናግሯልና እዚህ ምዕራፍ 6 ላይ ማለት ነው። እኔ ከንፈሮቼ የረከሱብኝ ሰው ነኝ ብሎ ያለው ነቢይ ከንፈሩ ያልረከሰበት ሌላ ጻድቅ ሰው አገኘ እና መሰከረለት። የኔ ጌታ ለዘላለም ቅዱስ ስምህ ለዘላለም ይባረክ። እንዲህ አለው፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁ፣ ወየውልኝ አለው ይላል። ኢሳይያስ ምን ሆናል? ከንፈሮቼ ረክሰውብኛል፣ ከንፈሮቻቸው በረከሱባቸው በእስራኤላውያን መካከል ተቀምጫለሁ። ከዚህ ሕዝብ መካከል ግን ከንፈሩ ያልረከሰበት፣ በአንደበቱ ግፍ፣ ጥፋት፣ ኃጢአት፣ ስንፍና፣ በደል በፍጹም በሕይወቱም በንግግሩም ያልተገኘበት righteous man ቅዱስ ሰው ደግሞም የዘላለም አምላክ እግዚአብሔር የሆነ ስለ ሕዝቤ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል።
እስኪ አንድ የኤርሚ ጥያቄ ልጠይቅህ።
ትችላለህ።
Okay፣ ይሄ ሁኔታ ለእኔ የሄደብኝ ወዴት ነው? ህዝበ እስራኤል ከግብፅ ምድር በነበሩ ጊዜ እግዚአብሔርን ክደው ጣዖት ሰርተው እግዚአብሔርን ክደው እግዚአብሔርን በቃ እግዚአብሔርነቱን ራሱ ክደው እንደነበር ታውቃለህ።
አዎ።
እስኪ ይህን መሲሁ ልክ እንደዛ ካዱት እንበልና እግዚአብሔርን በዛን ጊዜ ክደውት እግዚአብሔር እሱ ራሱ ነው እግዚአብሔር ፈጣሪ ይቅርታንን ትልቅን ይቅርታ በቃ ምህሯቸው እንደገና ተገልጾላቸው ነበር አይደለ? እግዚአብሔር በሲና ተራራ ከ40 ቀን ከተጻዱ ወደዛ እግዚአብሔር ተገልጾላቸዋል።
ሲጀምር በግብፅ ምድር በገቡበት ሰዓት ላይ ጣዖት አምልኩ አታምልኩ ብሎ የሚል ትእዛዝ አልሰጣቸውም።
አልሰጣቸውም። አዎ።
በቃ በግብፅ ምድር ሳሉ ሕግ ገና አልተሰጣቸውም።
Okay።
የአብርሃም አምላክ እያሉ በታሪክ ውስጥ ነው የሚያውቁት እንጂ አያውቁትም። ሰባዎቹ 70 ነፍስ ሆነው ወደ ግብፅ ሲገቡ ከእነሱ ውስጥ በደንብ አስተውሎ የሚያውቀው ሽማግሌው ነው፣ ያዕቆብ ማለት ነው። ከእሱ በፊት ዮሴፍ ቢገባም ያው የያዕቆብ ልጅ ነውና ከአባቱ የተማረውን ነው።
እኮ አሁን በዛን
ሕግ ስላልተሰጠ ይህን ጣዖት አምልኩ ይህን አታምልኩ ብሎ ልክ ዘጸአት መጽሐፍት ላይ በቶራ ላይ እንደሚናገረው እንደዚ አይነት ትእዛዝን አልሰጣቸውም፣
አልሰጠም፣
አልተገለጠላቸውም
እኮ። እግዚአብሔር ግን ገለጸላቸውም። እሱ እግዚአብሔር ራሱ ተገለጸላቸው በዳመና
በኋላ ከግብፅ ምድር ሲወጡ ማለት ከግብፅ ምድር ሲወጡ።
ገና ገና እዛው ሳይወጡ ነው እንጂ እስራኤል ሳይገቡ እኮ ተገለጸላቸው።
No, እስራኤል ሳይገቡ አይደለም። ማን sorry፣ እስራኤል ሳይገቡ አልኩኝ። በጌታ የተገለጠላቸው በሲና ተራራ ላይ ነው።
አዎ ተገለጸላቸው አሁን Okay፣ በሲና ተራራ ተገለጸላቸው።
እኮ በሲና ተራራ ላይ።
አሁን ክርስቲያኖች አሁን እናንተ የምታምኑት ኢየሱስ ክርስቶስ ይመጣል አይደለ?
አዎ፣ ቆይ እሱ ጋር እመጣለሁ። በመጀመሪያ ሲና ተራራ ላይ ነው የተገለጠላቸው ለእስራኤላውያን። ከዛ በፊት አልተገለጠላቸውም። ሕግም የተሰጣቸው እዚህ ጋር ነው። ለያዕቆብ ቤት እንዲበል ለእስራኤል ቤት እንዲበል እዘዝ ብሎ ያለው እዚህ ተራራው ግርጌ ወሰን ተደርጎ ስብሰባ ከባሪያው ከሙሴ ጋር እዚህ በተራራ ላይ እግዚአብሔር ስብሰባ ካደረገበት በኋላ ነው። ዘጸአት 19። እዚህ ነው ስብሰባ የተደረገው። ሕግን የሰጣቸው እዚህ ጋር ነው። ከዚህ በፊት የነበረ ታሪካቸው በግብፅ ምድር ውስጥ ይህንን አምልኩ ይህንን አታምልኩ ብሎ አላላቸውም። የአብርሃምን አምላክ ግን ያውቁታል በታሪክ፣ ዮሴፍም ነግሯቸዋል። በኋላም ያዕቆብም ጭምር ሁሉ መጥቶ ማለት ነው።
Okay፣ አሁን የኔ ጥያቄ ምንድን ነው? እግዚአብሔር ምህረት አድርጎ ለሕዝበ እስራኤል እግዚአብሔር ተገልጾላቸው ነበር። አሁን በክርስትና እምነት ደግሞ ኢየሱስ ክርስቶስ ዞሮ ይመጣል ብሎ ይታመናል።
አዎ።
ነቢያት የተናገሩትን ዞሮ እንደሚመጣ ከምን ላይ እንደሚያመለክት?
ይኸው ላሳየህ። ኢየሱስ ይመጣል። ዳንኤል 7 ከዛ እንጀምርለን። Okay። ምን ይላል ወንድማችን? ይታያል ናታን?
Mute ነበርኩ። በሌሊት ከሚለው ላይ።
አዎ።
በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋራ መጣ። በዘመናት ወደ ሸመገለውም ድረስ ወደፊቱ ደረሰ፣ ወደፊቱም አቀረቡት።
ደረሰ። ከዛስ?
ምን ማለት ነው?
ቆይ፣ ከዛስ?
ወገኖችና አህዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትን ክብርን መንግስታትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው።
Okay፣ አሁን እዚህ ጋር ምን ይላል? በራእይ በሌሊት ራእይ ያየው ይላል አይደል ዳንኤል?
አዎ።
እነሆ የሰው ልጅ የሚመስል ከሰማይ ደመና ጋር መጣ ይላል አይደል?
Okay፣ አንድ በዕብራይስጥ በመጽሐፍ ቅዱስ ልየው።
ይኸው፣ ይሄ እኮ መጽሐፍ ቅዱስ ነው፣ በአማርኛ ሆኖ ነው እንጂ። እሺ።
Tap tap share አድርጉ please። Subscribe እያደረጋችሁ ግን tap tap አድርጉ please። ተባረኪ። ጌታ ዘመናችሁን ይባርክ። ቀጥሉ።
ምን የሚመስል አየሁ ነው ብሎ ያለው?
በዳመና።
ምን የሚመስል ነው አየሁ ያለው?
የሰው ልጅ።
ከየት ነው የሚመጣው? የሰው ልጅ የሚመስል ነው አይደል ያለው?
በሰማይ።
አዎ፣ ይሄንን ዳንኤል ይሄን ትንቢት ሲናገር የሽዋ ተወልዶ ነበር?
የሸዋ?
አዎ፣ ተወልዶ ነበር።
ከየሸዋ ወደዛ ነው።
ተወልዶ ነበር የሽዋ በዚህ ጊዜ፣ ይሄን ትንቢት በተናገረበት ጊዜ?
አላውቅም።
አልተወለደም።
Okay፣ ከየሽዋና ከዳንኤል የነበሩበት ዘመን፣ በስጋ የነበረበት ዘመን የትኛው ይቀድማል?
ከዳንኤል የዳንኤል ይቀድማል።
ዳንኤል ይቀድማል። Yeah፣ ጎበዝ ናታንዬ፣ ዳንኤል ይቀድማል። Okay፣ ዳንኤል ስለቀደመ ነው አይደል ይሄን የተናገረው። ስለዚህ ይሄ የሰው ልጅ ብሎ የሰው ልጅ የሚመስል ከሰማይ ከደመናት ጋር መጣ ብሎ ያለው፣ ይሄ የሰው ልጅ ብሎ ያለው ማን ነው? ዳንኤል ማንን ነው? ከየት ነው የመጣው ነው ብሎ የሚለው? ከሰማይ ነው ብሎ የሚለው፣ ልብ በሉ። ከምን ጋር የሚመጣው? ከደመና ጋር ነው የሚመጣው፣ ከሰማይ ነው የሚመጣው አለ። የሰው ልጅ ነው የሚመስለው አለ። ምክንያቱም ዘመኑ ሩቅ ስለነበረ በዳንኤልና በጌታ መወለድ ዘመን መካከል የ483 ዓመት ምናምን ነገር አካባቢ የዘመን ርቀት አለ። Okay። ስለዚህ የሰው ልጅ ብሎ የሚለው ማንን ነው? ከሰማይ ደመና ጋር መጣ ብሎ ያለው። ከዛ እዚህ ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ይሄ የሰው ልጅ ብሎ ያለው ማን ነው? ማንን ነው?
Okay። ኢየሱስ ነው እንበል፣ ግን ይገዙለት
No, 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 እንበል አይደለም፣ እንበል አይደለም። No፣ አፍርጠን የምንናገረው እንበል አይደለም። በእንበል ማን አንሄድም። ናታን፣ ማን ነው ይሄ የሰው ልጅ ብሎ ያለው ዳንኤል?
እንዴ፣ ይገዙለት፣ አህዛብ ይገዙለት ዘንድ እኮ ነው የሚለው።
እኮ አዎ፣ ማን ነው ይሄ? ይሄ አሕዛብ የሚገዙለት እኛ አሁን ነቢዩ የሚናገረው፣ እኔም ነገር ብለህ ብትለኝ ስለ የሽዋ ነው የሚናገረው። የሽዋ አሁን ተመልሶ ይመጣል ተመልሶ።
ሲመጣ ይገዙለታል።
አዎ፣ በኢየሩሳሌም ሰማይ ትይዩ ላይ በደብረ ዘይት ከተማ በደብረ ዘይት ተራራ ላይ እግሮቹ ይረግጣሉ። ያንን የቄድሮንን ፈፋ ተሻግሮ ይገባል ወደ ከተማይቱ፣ ይመጣል። ኢየሩሳሌም ላይ ምድሪቱ ላይ ይመጣል፣ ይነግሳል።
Okay፣ ይሄ ነገር አልተፈጸመም አይደለ?
ገና አልተፈጸመም። ለዚህ ነው አየህ ዳግም መምጣቱን የተናገሩ ከብሉይ ኪዳን ነቢያት አንዱን የጠቀስኩልህ። ገና ሌሎቹ ጋር ልንሄድ ነው። ይሄ የሰው ልጅ ብሎ ያለው
ለምን ነው? በእኔ አስተያየት ለመሲሁ ይገዙለታል ብዬ ልመንና
ምንም ጥርጥር ዓለም ነው የሚገዛለት። እስራኤል ብቻ ሳይሆን ዓለም ነው የሚገዛለት። ዓለም
እኮ ዓለም ይገዛለት፣ ግን ኢየሱስ ክርስቶስ መሆኑን ማስረጃ
ማን ነው ይሄ የሰው ልጅ? ከሰማይ የሚመጣ የሰው ልጅ ማን ነው? ከሰማይ የሚመጣ የሰው ልጅ ማን ነው? እሱን መልስልን አንተ። እኔ ኢየሱስ ነው ብዬ የምልህ ኢየሱስ ራሱን የሰው ልጅ እያለ ጠርቷል። አንተ ግን ይሄ የሰው ልጅ የተባለው ማን እንደሆነ ከመለስክልኝ፣ ሌላ ከሆነ እናየዋለን። ሌላ ግን ካልሆነ ኢየሱስ ነው ማለት ነው። ኢየሱስ ራሱን የሰው ልጅ ብሎ ጠርቷል። የሰው ልጅ ስለሆነ፣ ሁለተኛው አዳም ስለሆነ ማለት ነው። የአብርሃም ልጅ የዳዊት ልጅ ስለሆነ፣ እስራኤላዊ ሰው ስለሆነ።
በደንብ ስላልተረዳው እንመለስ። ስለዚህ ይሄ የሰው ልጅ የሚመስል ከሰማይ ደመና ጋር ይመጣል የሚለው በክርስትና ኢየሱስ ነው።
በአይሁድስ ማን ነው ነው? ይሄ በይሁዲ ታናክ ነው የሚናገረው።
በአይሁድ ይህ እኮ እዚህ ላይ የሚለው የሰው ልጅ የሚመስል
እኮ የሚመስል ብሎ ያለው ዘመኑ የዚህን ያህል ርቀት አለው በየሽዋና በዳንኤል ዘመን መካከል። ስለዚህ ትንቢት ስለሆነ በራእይ ነው ያየው። ሲያየው እግዚአብሔር ሲያሳየው የሰው ልጅ ይመስላል፣ ከሰማይ ደመና ጋር መጣ ይላል።
እኮ ይሄ የሰው ልጅ የሚመስለው ምንን ያመለክታል?
ኢየሱስ ነዋ። ኢየሱስ ነዋ የሰው ልጅ የሆነው።
የሰው ልጅ የሚመስል ከሆነ ስለዚህ ኢየሱስ ክርስቶስ ተወልዶ አሁን በጻድቃን መካከል ተቀብሯል አይደለ?
እኮ የሚመስል
እንዴት በሰው ልጅ መስሎ ይመጣል?
በጻድቃን መካከል ተቀበረ፣ ሞትን ድል አድርጎ እኮ ተነሳ። ታዲያ ተቀብሮ እኮ አልቀረም።
አዎ፣ ችግሩ ምን እንደሆነ ታውቃለህ ናታን? በደንብ አስተውል ሲነግርህ ለምን እንደሆነ ልንገርህ። ዳንኤል ጌታ እኔና አሁን እኛና የምናወራው ከክርስቶስ በኋላ የተደረገውን የተፈጸመውን የተናገሩትን ስለሰማ ነው እንጂ በዳንኤል ዘመን ምን ይሁን ምን ይሁን አይደለም የሚያውቅ። እግዚአብሔር ያሳየውን ብቻ ነው የሚጽፍ። ገባህ? እግዚአብሔር ደግሞ ሲያሳየው የሰው ልጅ የሚመስል ከደመና ጋር ይመጣል ነው የሚል። ማን ሊያደርገው ይችላል እሱ?
እሺ፣ ከዳመና ጋር አሁን ከዳመና ጋር ሲመጣ የሰው ልጅ አይደለም ማለት ነው።
No፣ የሰው ልጅ ሆኖ ነው እንጂ የሚመጣው። አሁን አንተ በአዲስ ኪዳን መጽሐፍ ስለማታምን እንጂ የሽዋ እኮ ሞቶ ተቀብሮ በሶስተኛው ቀን ከሙታን ተነስቶ 40 ቀን ከታያቸው በኋላ አይሁዳውያን አባቶች እነ ጴጥሮስ፣ እነ ዮሐንስ፣ እነ ማቴዎስ፣ አይሁዳውያኑ እናቶች እነ ማርያም፣ እነ ሶስና ምናምን ነገር ባሉበት የእስራኤል ሕዝብ በሆኑ በእነሱ መካከል ተከታዮቹ የነበሩ ከገሊላና ከኢየሩሳሌም ይከተሉት የነበሩቱ ወደ ደብረ ዘይት ተራራ አውጥቷቸው ወደ ቢታንያ፣ ከዛ እኮ አርጓል ወደ ሰማይ ቀጥታ ደመና ተቀበለው።
ይሄ የሰው ልጅ የሚመስል መጦ በኢየሩሳሌም እንዴ በምን ነው የሚቀመጠው?
ቆይ ልነግርህ ነው።
ዙፋን ነው።
አንድ ዳንኤል የሰው ልጅ የሚመስል ከሰማይ ደመና ጋር መጣ ይላል አይደል? Okay። ይሄ የሰው ልጅ የሚመስለው ብሎ ያለው ገና ዘመኑ ያኔ ዳንኤል ይህን ትንቢት በተናገረበት ዘመን የሽዋ ገና አልተወለደም፣ አልሞተም። ባልተወለደበት አይሞትም፣ ባልሞተበት አይቀበርም፣ ባልተቀበረበት አይነሳም። ስለዚህ ዳንኤል በራእይ ነው ያየውና ሩቅ ዘመን ስለሆነ ወደ ፊት ለፊት ላይ ያለው በትንቢት ይሄንን በራእይ እንደዚህ ያየ ማለት ነው። Okay፣ ዘመኑ በደረሰ ጊዜ ልክ ጌታ ያ ኢሳያስ ማነው ዳንኤል 9:25 ቅድም የነገርኩ 62:7 አለ አይደል? ሱባኤው ማለት ነው። እሱን ስትደምረው ቀጥታ ዳንኤል ባለበት ጊዜ የሺዋ እዚህ ተሰቅሏል፣ ሞቷል ማለት ነው ለበደል ኃጢአታችን በመስቀል ላይ። Okay፣ ሞቶ ሞትን ድል አድርጎ ተነስቶ ወደ ሰማያት አድርጓል። አሁን በአባቱ ቀኝ አለ፣ በእግዚአብሔር ቀኝ አለ። ምን እንደሚል ያው ዳንኤል አዲስ ኪዳን መጽሐፍት ላይ ሳልሄድልህ ማነው sorry ዳዊት ምን እንደሚል ስማልኝ። 110 እግዚአብሔር ጌታዬን ጌታ ጌታዬን ነው ብሎ የሚለው አዶናይ ለአዶኒ ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። አዶናይ ለአዶኒ። አዶኒ የተባለው ማን ነው? የሺዋ። አዶናይ የተባለው ማን ነው? አባቱ እግዚአብሔር አብ ማለት ነው። በቀኜ ተቀመጥ፣ በቀኜ ተቀመጥ ብሏል።
ይሄ ጌታዬ፣ ይሄ ጌታዬ እንትን ነው፣ ገዢው ነው።
ይሄኛው ንጉሱ ገዢው ማለት ነው፣ የሺዋ ማለት ነው፣
መሲሁ ማለት ነው።
አዎ፣ እኩል ከሱ ጋራ የመለኮት ስልጣን አለው። እኩል
የመለኮት ስልጣን እኩል መሆኑን በምን አረጋግጣለሁ?
እናሳያለን። ነቢያቱ ራሳቸው ይናገራሉ። የአዲስ ኪዳን ሐዋርያቱም ይናገራሉ፣ ነቢያቱም ይናገራሉ። አሁን የፈለግኩት ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። Okay፣ ጉልበት ሁሉ ለእሱ እንዲንበረከክለት፣ እንዲሰግድለት፣ እንዲገዛለት የዛን ጊዜ ምን ተሰጠው ይላል ዳንኤል ቅድም ያነበብኩ ላይ ግዛትና ክብር መንግስትም ተሰጠው ይላል አይደል? ቅድም ያነበብነው ምንና ምን ተሰጠው? ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩት ሁሉ ይገዙለት ዘንድ የእግርህ መረገጫ የእግርህ መቀመጫ እስካደርግልህ ድረስ ጠላቶችን ያልተገዙለት እንዲገዙለት ማለት ነው። ከዛስ ግዛትና ክብር መንግስትም ተሰጠው። ግዛቱ የማያልፍ የዘላለም ግዛት ነው። መንግስቱም የማይጠፋ ነው። ዳንኤል ነው የሚናገረው። ልብ በል፣ ዳንኤል ነው የሚናገረው። Thank you መንፈስ ቅዱስ የኔ አባት ለዘላለም ስም ይባረክ። ኢሳያስ ምን እንደሚል ይልኝ 9:6 ማነው 7 ላይ ከ6 ጀምሮ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ነው። ምን አለቅነት? ገዢነት፣ ስልጣን፣ ንግስና ማለት ነው። በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ካለ በኋላ ከዛሬ ጀምሮ እስከ ለዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በፍርድና በጽድቅ Thank you Lord። በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ ምኑነቱ ይበዛል ይላል፣ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔርም ቅናት ይህንን ያደርጋል። በዳዊት ዙፋንና በመንግስቱ ላይ አለቅነቱ ሲገዛ፣ በአለቅነቱ ሲበዛ፣ በዳዊትና በዙፋኑ ላይ ሲነግስ፣ በዳዊት ዙፋን ላይ ኢየሱስ ክርስቶስ ሲመጣ ሲነግስ፣ by the way ሲመጣ እንደዛ ነው የሚሆነው። ሲነግስ ቀጥታ ያኔ ግዛትና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ፣ ከእግሮቹ በታች ይንበረከኩ ዘንድ፣ ከእግሮቹ በታች ይሰግዱ ዘንድ ቀን ቀጥሯል እግዚአብሔር። እስከዛ ሰዓት ድረስ ግን በቀኜ ተቀመጥ አለው ይለዋል። በቀኜ ተቀመጥ አለው። ስለዚህ በአብ ቀኝ አሁን ተቀምጧል ማለት ነው። በአባቱ ቀኝ ተመልሶ ሊመጣ ቀን ቀጥሯል እግዚአብሔር አብ።
እኔ በጣም ያልተረዳሁት ምን መሰለህ ኤርሚ?
ቆይ ልጨርስልህ። በፍርድና በጽድቅ ብሎ የሚለው ማለት ነው። ኤርሚያስ ቅድም እያነበብነው ነበር። እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ምን ይነግሳል ይላል?
እንደ ንጉስ ይነግሳል።
የት?
ይከናወንለታል።
የት ነው የሚነግሰው? የት ነው የሚነግሰው?
እርሱ
ኢየሩሳሌም።
የት ነው የሚነግሰው? እናንተ?
በምድር።
በምድር ነው አይደል ብሎ የሚለው?
በምድርም ፍርድንና ጽድቅን ያደርጋል።
የት ስለሚነግስ?
በምድር።
በምድር ውስጥ በዚህ በእኛ ባለንበት ምድር ውስጥ የት ከተማ፣ የት ሀገር?
ኢየሩሳሌም ከተማ።
ኢየሩሳሌም ከተማ። ኢየሩሳሌም ከተማ የሚነግስበት ጉዳዩ ምን ስለሆነ ነው? ለምን አሜሪካ ሄዶ አይነግስም? ኒውዮርክ ላይ?
በቃ እግዚአብሔር ቃል ኪዳን የገባ በኢየሩሳሌም እንዲያስቀምጠው ነው።
በማን ዙፋን ላይ ሊያስቀምጠው?
ከዳዊት ዙፋን።
በዳዊት ዙፋን።
እኮ ከዳዊት ዙፋን የሚቀመጥ ከሆነ ሰው መሆን አለበት።
ሰው አይደል? ለዚህ እኮ ነው አይደል ዳንኤል ሰው የሚመስል ከሰማይ ዙፋን ጋር መጣ ብዬ ስልህ፣ አሁን እናንተ miss ያደረጋችሁት ወንድሜ ጌታ ኢየሱስ ጌታችን ያለ ጌታችን ነቢያቱ እንደሚናገሩት አምላክ ነው እና ፍጹም ሰውም ነው። ሁለቱንም አምላክም ነው ሰውም ነው። ኢየሱስን አሁን አምላክ ብቻ ነው ብለው የሚሉ ሰዎች ካሉ ግማሽ እውነት ተናግረዋል፣ ግማሽን እውነት ጥለዋል። ኢየሱስን ሰው ብቻ ነው ብለው የሚናገሩ ሰዎች ካሉ ግማሽ እውነት ተናግረዋል፣ ግማሹን ጥለውታል ማለት ነው። ኢየሱስ ፍጹም ሰው ብቻ አይደለም፣ ፍጹምም አምላክ ነው። ፍጹምም አምላክ ብቻ አይደለም፣ ፍጹምም ሰውም ነው። እስከ መቼ? ለዘላለም። ስለዚህ አየህ እዚህ ቀራንዮ መስቀል ላይ የተሰቀለው ያ የ33 ዓመት ወጣት እዛ ጋ እንደ አንድ ወጣት ጎረምሳ የታየ ወጣት ወጣት ብቻ አልነበረም። እሱ ማለት የአብርሃም አምላክ እግዚአብሔር ነበር። የእስራኤል አምላክ ያህዌ ነበር። ለዚህ ነው እነ ኢሳያስ ስቅጥጥ ሳይላቸው ኤል ጊቦር ነው ብለው የተናገሩለት ማለት ነው።
ኤርሚ።
ያ።
መረዳቱን ተረድቻለሁ፣ ግን ያልተቀበልኩት ነገር ምንድን ነው? በመሲህን በቃ መሲህ ነው፣ ንጉስ ነው፣ ዓለምን ይገዛል በሚለው ልቀበል እችላለሁ። ግን ሰው ሆኖ እግዚአብሔርም ሊሆን ይችላል፣ እግዚአብሔርም ነው ለምትለው ይከብደኛል ለመቀበል።
ኢሳያስ የሚናገረውን ታዲያ እንዴት ነው የምታየው?
ህፃን ነው ብሎ ህፃን ነው ይልሃል። ያ ህፃን አሁን እሱን እኔን ለመቀበል ቢከብድህ ይህንን ነቢይ አልቀበልህም እስኪ በለው። እንዴት እናድርገው ናታንዬ? ቀደን አንጥለው ነገር እንዴት እናድርግ? ይሄ ህፃን ማን ነው? ይሄ ህፃን ይሄ ነው ይልሃል ስሙ። የህፃኑ ስም ህፃን ሆኖ የሚወለደው፣ የህፃኑ ስም አለቅነት በጫንቃው ላይ የሆነ ስሙ፣ እህትየው አንብቢለት በዕብራይስጥ ኢሳይያስ 9:6ን።
ነው ኤርሚኤል?
ኢሳይያስ 9:6። ናታንዬ፣ አሁን እስራኤላውያን የየሺዋን አምላክነት አልቀበልም ብላችሁ ካላችሁ እነ ኢሳይያስ፣ እነ ኤርሚያስ፣ እነ ዘካርያስ፣ እነ ዳዊትን ሙሉ በሙሉ ነቢያቱን አንቀበልም ነው ማለት ያለባችሁ። ምክንያቱም እነሱ ናቸው የመጀመሪያ መስካሪዎች። ጴንጤዎች አይደሉም የምንመሰክረው። እኛም ያገኘነው አባቶቻችን ስለሆኑ ከእነሱ ነው ያገኘነው። እሺ።
እሺ፣ በጌታ ስም አነበዋለሁ። נתניה, אתה איתי, נכון? אח יקר.
כן.
ኢሳያስ 9 פסוק 6 ככה אומר: לסבם, למרווה ይለዋል። המשרה ושלום אין קץ על כיסא דוד ועל ממלכתו להכין אתה ולסעדה במשפט ובצדקה.
አይደለም፣ አይደለም፣ አይደለም። 9:6 ነው። 9:6 እህትዬ፣ እሱ አይደለም ያነበብኩት።
ኢሻያው ነው።
ኢሻያው ነው እኮ፣ አዎ።
ישעיהו ט' ו' ነው። פרק ט'.
ו', אוקיי.
פרק ט' בפסוק
ו'.
ט' פסוק ו'.
አዎ።
כי מנמרים የሚለው ነው አይደል?
Yeah.
אוקיי. אני אקרא. כי מנמרים משמעות יהוה, כי יבש חציר כלה דשא.
No.
ירק.
No, አይደለም። ቁጥር 6።
No.
ስድስት
ላይ ነው። שנייה, אני אביא אותו.
פסוק ט"ו, נכון? פרק ט"ו פסוק 9.
לא, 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 מה פתאום?
אז ככה זה מתחיל.
פסוק 9 פרק ו' እኮ ነው። 6 ነው።
9:6 ላይ፣ ምዕራፍ 9 ቁጥር
9:6, yeah.
ט' እኮ ነው 9 ረ
כן, ט'.
ט' פסוק 6. אז קראתי קודם, הוא אמר לי לא. למרווה ነው የሚለው። המשרה
ከ5 ጀምረሽ አንብቢ። አንዳንዴ 5 ላይ ይወጣል።
አምስት ይሆናል።
ילד
אוקיי, አምስት ነው። አዎ፣ כי ילד, אוקיי, አምስት ነው የሚጀምረው።
አምስት ላይ፣ አዎ፣ Yeah.
כי ילד ילד לנו.
כי ילד יולד לנו, בן נתן לנו,
ותהיה
ולשלום אין קץ על כיסא דוד ועל ממלכתו, להכין נטע ולסעדה במשפט ובצדקה. מעתה ועד עולם. קנאת יהוה צבאות תעשה זאת. הללויה.
አሜን፣ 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 አሜን ጌታዬ፣ አሜን ጌታዬ፣ አሜን የኔ ጌታ። Thank you, Lord. Okay, ናታን።
ኃያል አምላክ፣ የዘላለም አባት፣
የሰላም አለቃ።
የሰላም አለቃ ተብሎ ይጠራል።
ልብ በልና ሰማኝ። አሁን ይሄንን ሶስቱን ነገር ኤል ጊቦር ማለት ምን ማለት ነው?
ኃያል አምላክ።
ሻራ ሸሎም ማለት ምን ማለት ነው?
ያው የሰላም ሚኒስትር ማለት ነው።
ሚኒስተር። የሰላም ሚኒስተር።
የሰላም ሚኒስትር።
አቪአድ ማለት ምን ማለት ነው?
አቪያድ ማለት ያው አቢ አባት ነው።
አባት ነው።
አድ ደግሞ ያው
ዘላለም አይደል?
እስከ ዘላለም ያለው ማለት ነው።
አዎ። ስለዚህ የዘላለም አባት አይደል?
መጨረሻ የሌለው።
አዎ፣ የዘላለም አባት አይደል? እ?
አዎ።
የሚወለደው
ፔሌ ዮኤጽ አለ ደግሞ፣ ፔሌ ዮኤጽ፣ ፔሌ ዮኤጽ።
አዎ፣ አለቅነት በጫንቃው ላይ ሆነ።
ፔሌዮት።
እሺ፣ እንዲህ አይነት ፍጡር አለ ናታን? ኃያል አምላክ ተብሎ የተጠራ ፍጡር አለ?
የለም።
የሰላም ሚኒስትር፣ የሰላም አለቃ የሆነ፣ የሰላም መገኛዋ የሆነ ፍጡር አለ?
የለም እስካሁን ድረስ።
የዘላለም አባት ተብሎ ሊጠራ የሚችል ፍጡር አለ?
እስካሁን የለም።
አለቅነት፣ ገዢነት፣ አስተዳዳሪነት፣ ዙፋን ለዘላለም፣ ዙፋኑ ለዘላለም፣ መንግስቱ የማይጠፋ ለልጅ ልጅ የሆነ ፍጡር አለ?
እንግዲህ አልተፈጠረም፣ እየጠበቅነው ነው እስኪፈጠርልን።
የሚወለደው ህፃኑ ይሄ ነው አለ።
זה לא כזה פרויקט.
የሚወለደው ህፃኑ ይሄ ነው አለ። እዚህ ያላችሁ ማለት ነው። ስለዚህ ይሄ ህፃን ማን ነው ማለት ነው? የሚወለደው ነው ነቢዩ ሲናገር የሚወለደው ህፃኑ ኤልጊቦር ነው፣ ሻረሻሎም ነው፣ አቢአድ ነው። Okay፣ ኃያል አምላክ ነው። የሰላም አለቃ ነው። የሰላም ሚኒስተር፣ የዘላለም አባት ነው። አለቅነት በጫንቃው ላይ የሆነ ነው። ገዢነት፣ አለቅነት፣ ንግስና፣ ዙፋን ማለት ነው። በሙሉ ለሱ ነው። ስለዚህ ይሄ ህፃኑ ማን ነው? ኢማኑኤል ማለት ነው። አለ ናታን እየተመልሳ
አለው አለው።
እሺ፣ ኃያል አምላክ የሚባል ፍጡር የለም፣ አልነበረምም፣ አይኖርምም። የሰላም አለቃ የሰላም ሚኒስተር የነበረም አይኖርምም፣ አልነበረምም። የዘላለም አባት የሆነም አለቅነት በጫንቃውም ላይ የሆነ ንግስና፣ ዙፋን፣ ስልጣን፣ መንግስቱ የዘላለም መንግስት፣ ዙፋኑ የዘላለም ዙፋን የሆነ ፍጡር የለም። በየለም ዘግተናል።
የለም።
የለም። ይሄ ከዳዊት ቤት የዛሬ 2000 ዓመት በቤተልሔም በይሁዳ ምድር ከአንዲት ድንግል ሴት የተወለደው ከመወለዱ ከ740 ዓመት በፊት የሚወለደ አንዲት እስራኤላዊት ልጃገረድ ስሟ ማርያም ከምትባለው እናታችን፣ የኦርቶዶክሷ ስዕሏ ላይ ያለችዋን አላልኩም። እሷ እንዳትመጣባችሁ። እሷ ሰይጣን ናት፣ አውሬ ናት። እሷ አይደለችም። የጌታዬ እናት ልብ በሉ። እቺ ያላደገ ሕፃን ልጅ የያዘችውን እሷ እንዳታስቡ። ማርያም ተብሎ ሲባል እሷ እንዳትመጣባችሁ። እሷን ቤታችሁ ያለ ሰዎች አውጥታችሁ ጣሉ፣ አቃጥሉ። ለከሰል ማቀጣጠያ ጥሩ ይጠቅማል፣ ካርቶኑ ማለት ነው። የጌታዬ እናት እችት ቅድስት ድንግል ማርያም በድንግልና የምትወልደው ልጅ ማን ብላ ትጠራዋለች ይላል ኢሳይያው። ኢማኑኤል ብላ ትጠራዋለች ይላል። ናታንዬ፣ ኦርቶዶክስና ካቶሊክ ማርያም ብለው የሚጠሯት እች ፎቶ ላይ የተንጠለጠለች እሷ የጌታችን እናት አይደለችም። እሺ አይሁዳውያን ይህን ታውቃላችሁ። ጣዖት ነው። ጣዖት ጣዖት ነው።
አሽታር የምትባለው ጣዖት ነች።
አሽታር ልክ ነው። በቃ ወይ ኢሽታር ወይ ደግሞ አናሂታ ብለው የሚጠሯት በጥንት ኢራናውያን አናሂታ ይሏታል። የጥንት አሶራውያን ኢሽታር ይሏታል። ማነች ሮማውያን ዲያና ብለው የሚጠሯት፣ ግሪኮች አርጤሚስ ብለው የሚጠሯት፣ የእስራኤል ልጆች በነቢዩ በኤርሚያስ አፍ ምዕራፍ 43 42 43 ላይ የሰማይ ንግስት፣ ንግስተ ሰማይ ብለው የሚጠሯት ማለት ነው። ስለዚህ ማርያም ብዬ ስል የኦርቶዶክሳውያን ፎቶ ፊት ለፊታችሁ ብልጭ እንዳይል ቀዳችሁ ጣሉ። እሷን ከእግራችሁ በታች ፈጥፍጣችሁ ጣሏት። እኔ የምጠራው የጌታዬን እናት ነው። ያቺ እስራኤላዊቷ የቤተልሔም ኤፍራታ የነበረችዋን የዳዊት ዘር የሆነችዋን በመልክ ማናቃት ጠይም ትሁን ቀይ ትሁን አጭር ትሁን ረጅም ትሁን ወፍራም ትሁን ቀጭን ትሁን ማናቃት ግን ጌታን በድንግልና የወለደች ድንግሊቱ ሴት የምትወልደው ስሙን ኢማኑኤል ብላ ትጠራዋለች አለ አይደል ኢሳያስ? ናታን?
ኢሳያስ። አዎ፣ አሁን ጥያቄ ነው የሆነብን።
ቆይ አዎ፣ ቆይ ወይ ያ የምትወልደው ሕፃን ኢማኑኤል ማለት እግዚአብሔር ከኛ ጋራ ነው ማለት ነው አይደል? ኢማኑ ማለት ያው ከኛ ማለት ነው። ኤል እግዚአብሔር ማለት ነው። እግዚአብሔር ከኛ ጋራ ነው ማለት ነው አይደል? እቺ ድንግል ሴት ልብ በልና ስማኝ። እቺ ድንግል ሴት የዛሬ 2000 ዓመት በቤተልሔም በይሁዳ ምድር በኤፍራታ በከብቶች በረት ጌታን ወልደዋለች። አስገድዶ ከሚደፍር ወንድም አይደለም ያረገዘችው፣ ከዮሴፍም አይደለም ያረገዘችው። በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ መልአኩ መጥቶ ሲነግራት በውስጧ የተከናወነ ክንውን ነው። እሷም ስትናገር የጌታዬ እናት እንዲህ አለች፣ ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል አለች። አዎ ምድራችን እኮ በጣዖት ሞልተውት እኮ ነው። አንተዬ እንትን ያለው ብርቱ የሆነው እርሱ በእኔ ብርቱ የሆነው ማርያም የጌታዬ እናት የተናገረችው ብርቱ የሆነው ማን ነው? ጌታ ማለት ነው፣ የእስራኤል አምላክ በእኔ ታላቅ ስራን አድርጓል ስሙም ቅዱስ ነው ብላ የተናገረችው የሆነች የፍልስጤም ሴትዮ አይደለችም። እስራኤላዊቷ ልጃገረድ ናት። የጌታዬ እናት የአማኑኤል እናት ቅድስት ድንግል ማርያም የኔም የድፍን ጴንጤው በዓለም ዙሪያ ያሉ በክርስቶስ እናታችን በክርስቶስ እህታችን የሆነች የካቶሊክና የኦርቶዶክስ ማርያም ብለው ያሏት ግን ከእግራችን በታች ነው የምንፈጠፍጣት። እሷን አውሬ በዘመኔ ነው የምበቀላት። በዘመኔ ትውልድን የበላች አውሬ ማለት ናት። በዘመኔ ከየት ነው የምትፈጠፍጣት? እሰው አይምሮና ልብ ውስጥ። ማንን እየተናገርኩ? የጌታዬ እናት ማርያም። ያ እንደው ከፍ አድርጌ ልጻፋት ማርያም። አዎ በቃ በፎቶ ታውቃታለህ? አናቃትም። ወፍራም ነበረች ቀጭን? በፍጹም አናቃትም። ምኑ ነው የምታውቋት? የጌታ እናት ማርያም የጌታዬ እናት መሆኗን፣ ሌላስ አማኝ መሆኗን፣ ከጌታ የተነገረላት ቃል ያመነች የአዲስ ኪዳን አማኝ ነች። እንደውም ፋና ወጊ አማኝ ማለት ነው። ሌላስ የምታውቁት ብፅዕት መሆኗን፣ ሌላስ የምታውቋት የጸሎት ሴት መሆኗን፣ ከሐዋርያቱ ጋር አብራ ትጸልይ ነበር ይላል። የጸሎት ሰው ነች። አለቀ። መጽሐፉ እነዚህን ይናገራል። ለእነዚህ መረጃዎች እናቀርባለን። ከዛ ውጪ አቁራሪተ መዓት፣ ሰዓሊተ ምሕረት፣ አማላጅቱ፣ ወለላይቱ የሚባል ቀምሰንም አላረጋገጥንም አላየንም። እሱ እንቶ ፈንቶ ነው፣ የባልቴቶች ወሬ ይባላል። እሱ በቀይ በጥቁር እስክሪብቶ የተጻፈ የባልቴት ወሬ ማለት ነው። የጌታችን እናት አዎ ስውሯ ሽንቁሯ እያሉ ማለት ነው። ኩክ ያላት ኩል የላት፣ ጥፍሯ የረዘመ ጥፍሯ ያጠረ እያሉ ማለት ነው። እዛ ሄደህ የእናትህን ጡትና ማን የእናትህን ጥፍር ንቀል እንጂ አንተ ኩክ የለሽ ማርያም፣ ስም የነሽ ማርያም፣ እማትሰማ ማርያም፣ እምታይ ማርያም፣ ዘንዶ አስራ ማርያም፣ ቁራ ገንዛ ማርያም ይልላል ይመጣና ዳርያስ ዳርያስ ኮተት ሰብስቦ አምጥቶ ማለት ነው። ከትውልድ መንገድ ላይ ዞር እናደርግላለን አልኩ። የጌታዬ እናት ቅድስት ድንግል ማርያም ያው እኛ ጴንጤዎቹ የምንሰብከው የጌታ እናት ማርያም ሳራን እንደምንሰብካት እንሰብካታለን እኮ በቤተክርስቲያናችን። ጌታ እግዚአብሔር ምስክር ነው አልኩ። አፍ የሚያስከፍት ስብከት እንሰብካለን። መጽሐፉ ምን ብለህ ትሰብካታለህ? ማርያምን ብለህ ካልክ ታድናለች፣ ታማልዳለች። ኧረ በፍጹም እሱ የባልቴት ወሬ ነው ለሚሉትም ሰዎች መልስ አጥተዋል። ታዲያ ምን ብለህ ትሰብካታለህ? የጌታዬ እናቱ ናታ እና የሆነች እንደሆነስ አሃ፣ ከቄሱ ይልቅ ከካህኑ ይልቅ እሷ ከመልአክ ቃል ሰምታ ያመነች ናቻ። ከጌታ የተነገረላት ቃል ይፈጸመና ያመነች ብፅዕት ናት ይላል። በማመኗ ነው by the way ብፅዕት የተባለችው። ጤዛ ልሳ ድንጋይ ተንተርሳ መዓልተ ቁሩን ታግሳ ይሄ ሳሳ ሳሳ ብሎ በሚል እንትን ፊደል ደርድረህ አይደለም። ያው በቃ ተባረከች የጌታዬ እናት። እንዴት እንድንወዳት ያውቃል እግዚአብሔር።
ይመጣና ማንም ይሄ የባልቴት ሰራዊት ማለት ነው። እናቱን ማነው እናቱን ጠልታችሁ ልጅ ኢየሱስን እየወደዳችሁ ነው ነገር አይሉ እየመጡ ጴንጤው ዝም ብሎ ከኔ ጀምሮ ጭጭ ምጭጭ ብሎ ምን ያነብን ዘመር መሰለ ዘመኑ ጴንጤ የማርያም ጠላቶች እያሉ ድንጋይ ሲወረውር አቧራ ሲበትን ምን ሲል ጴንጤው ገብቶ ቤት ዘግቶልህ ቁጭ ብሎ እኔ እንኳን ወደ ጌታ በመጣሁበት ጊዜ ያኔ ሙሉ ወንጌል ቤተክርስቲያን ስብከተ ወንጌል ሰምቼ ከዛ ስመጣ እንትን አትሯሯጥ አሉኝ። ወዲያ ወዲህ ቅዥ ቅዥ አትበል ቁጭ በልና አንብብ አላሉኝም ጴንጤዎቹ። ይኸውልህ ኤርሚያስ ጌታን ተቀብለዋል አይደል? ኢየሱስን ትወደዋለህ ሲሉኝ አዎ አልኳቸው እያለቀስኩ። ልቤን እሱ ነው የሚያውቀው ጌታዬ፣ እናንተ ላይ ጉራ ለመቸርቸር አይደለም። አዎ አዎ እወደዋለሁ አልኳቸው። እወደዋለሁ በጣም ነው የምወደው አልኳቸው። እንግዳ በል አሁን የተቀበልከውን ጌታ እንድታቅ ከፈለክ ቁጭ በልና አንብብ አላሉኝም። ሙሉ ወንጌል ሲሄድ እንዲህ ነው የሚሉኝ። መካነ ኢየሱስ ሲሄድ በሄድኩባቸው ቤተክርስቲያን አገልጋዮችን ስጠይቅም ሳልጠይቅም በጌታ ነህ? አዎ። እንደውም ዲያቆን መሆኔ እንኳን አያውቁም። እንደዚህ አልነገርኳቸው እና በቃ ያመንከውን ጌታ ይበልጥ እያወቅከው እንድትሄድ ቁጭ በልና አንብብ። እስክሪፕቶና ደብተር መጽሐፍ ቅዱስ ይዘህ ቤተ ክርስቲያን ጉባኤ ባለበት ትምህርት ባለበት እንዳትቀር። የት ልሂድ ስላቸው እዚህ ከላይ ሽሮ ሜዳ ሙሉ ወንጌል ማነው እንጦጦ መካነ ኢየሱስ የሚባል ቤተክርስቲያን አለ አይደል አሉኝ። አዎ እዛ ሂድ ጥሩ ትምህርት ይሰጣሉ አሉኝ። ከዛስ በሌላ ቀን ደግሞ እዚህ ወጣቶች ደግሞ አለ ህብረት አምባ ቃለ ሕይወት ቤተክርስቲያንም እዛ ሄድ፣ እዛም ጥሩ የእግዚአብሔር ሰው አለ፣ እዛም ሄደህ ተካፈል። ከዚያስ ብዬ ስል ረቡ ረቡ ደግሞ ወንጌል ብርሃን የሚባል ካሳንቺስ አንድ ትልቅ ሰው እያሉ ፓስተር ዳንኤል የሚባሉ እሳቸውም ጋር ሄድ ብለው አየህ፣ እንደዚህ ነው ጴንጤው ቁጭ ብሎ ሲቀስም ሲበላ ሲያበላ የበላውን ሲያበላ ሲነግረኝ ሲያስተምር እኔም ስማር ሳነብ የእግዚአብሔርን ቃል በግሌ ሳጠና እንዴት የተወደደ ነው። ስለዚህ የጌታዬ እናት ማርያም እዚህ የወለደችው ሕፃኑ ኢማኑኤል ነው። እግዚአብሔር ከኛ ጋራ ተብሎ ትርጉሙ የምትወልደው ሕፃን እግዚአብሔር ስለሆነ ነው እግዚአብሔር ከኛ ጋር የተባለው። አዎ አዎ፣ ድንግሊቱ የወለደችው እግዚአብሔርን በስጋ ነው የወለደችው። አምላክን በስጋ ማለት ነው። በስጋ ወለደችው። እንዴት ሊሆን ቻለ ከተባለ ለአብርሃምና ለዳዊት በገባው የተስፋ ቃል መሰረት እግዚአብሔር አብርሃምን ሲወደው የአንተ ዘመድ እሆናለሁ ብሎ በስጋ ከአንተ ቤት እወለዳለሁ ብሎ ማለት ነው። እንዲህ ነው የገባለት የተስፋ ቃል። እንዴት ድንቅ ነው! ስለዚህ ከእሷ የተወለደው ኢማኑኤል ነው መጠሪያ ስሙ አንደኛው። ሁለተኛስ ኤል ጊቦር ነው። ሶስተኛውስ ሻራ ሻሎም ነው ያለ አራተኛው አቢአድ ነው እያለ የመሲሁን ስም ይዘረዝርልሃል ማለት ነው። እግዚአብሔር ጽድቄ ነው እያለ ማለት እግዚአብሔር ጽድቃችን ነው። የሚጠራበትም ስም ከዳዊት የማስነሳው ቁጥቋጥ የሚጠራበት ስም ኤርሚያስ ሲናገር እግዚአብሔር ጽድቃችን ተብሎ ይጠራል። ስለዚህ ከእስራኤል ሕዝብ መካከል የተወለደው ገዢውን ከመካከላቸው አወጣለሁ፣ ማነው አለቃቸው ከእነርሱ ይሆናል፣ ገዢያቸውን ከመካከላቸው አወጣዋለሁ ብሎ ሲል የነበረው ታዲያ ገዢያቸው ማን ነበረ? መምህር ተውቦ ምህረት እፈጠፍጥልሃለሁ አልኩህ። ይህችን ኤልዛቤልን ሪፖርት አድርጉ ትላለህ አይደል? ግባና ናሲ ግባና ሞግት። የኦርቶዶክስ መምህር አይደለህ? መምህር ተውቦ ምህረት እችን ጣዖት ከእጅ አታድኗትም አልኩ። የኤልያስ አምላክ ቅዱስ እግዚአብሔር ይፋረደኝ አልኩ። እቺ የግድግዳችሁ ላይ የለጠፋችኋት የማያድግ ጭባ ልጅ አዝላ አቅፋ ምን አዝላ አይደለም አቅፋ ነጋ ጠባ እናትህ ሸረሪቱን ከላዩ ላይ የምትጠርግላት፣ ይቅርታ ይሄ ለሚዲያ ባይመጥንም ይሄን ቃል ጠቅመዋለሁ። ዝንቦች እየሄዱ አሯን አራቸውን የሚያሩባት እናት በዳንቴል ሸፍና ነጋ ጠባ የኔ ጌታ እንደዛ ጭባ ልጅ አድርገህ ስለህ የማያድግ ከዓመት እስከ ዓመት ከወር እስከ ወር ከዘላለም እስከ ዘላለም የኤልያስ አምላክ ቅዱስ እግዚአብሔር ምስክር ነው። እበቀላታለሁ አልኩ፣ እበቀላታለሁ። አንድ ደብተራ ከእጅ አታስጥላትም። የጌታዬ እናት ግን እችት ማርያም ችትኛ የእኛ እናታችን አማኝ ነች፣ እናት ናት፣ ብፅዕት ናት፣ የጸሎት ሴት ነች። አለቀ። አዳኝ አይደለችም፣ አማላጅ አይደለችም፣ የጭንቅ አማላጅም አይደለችም። ዘላለም የኃጢአትም ይቅርታም አትሰጥም፣ እድሜም አትጨምርም፣ ልጅም አትሰጥም። ከእሷ የተወለደ ግን የኃጢአትን ይቅርታ ሰጥቶናል፣ ይሰጣልም። ከእሷ የተወለደው ግን አዳኝ ነው። አዎ ያድናል፣ ያድናል። ኢየሱስ ያድናል። ኢየሱስ ጌታ ነው እንላለን። መምህር ተውቦ ምሕረት ይግቡና ይናገሩ እንጂ የኔታ እዚህ እንግዲህ ጠላ የለ እንሰጦታለን። ይህን የጽድቅ ቃል በጥብጠን በጠዋት እንደ በሶ ይጠጡታል። ይህንን የተጣባውትን ተረት ነቅሎ ያወጣልዎታል መድኃኔዓለም። የምን ሪፖርት አድርጉ በመድኃኔዓለም ይላሉ። አደታቸው ነው። ሪፖርት ያርጉ፣ እርሶ ራሱ እዛ ይጩሁ። ቀልዳችኋል። ለዘመናት ነው የቀለዳችሁት። እከፍታለሁ። ይህን ሪፖርት እንኳን ብታደርጉ ሌላ account እከፍታለሁ። በጌታዬ እናት ስም በልታችኋል። አሁን እንደ ባኦል ነቢያት ፊት ለፊታችሁ ላይ ነው የምቆመው። ፊት ለፊት ላይ ኑና ይግቡና ልቅ እዚህ ሚዲያው ላይ ወይ የኤላ ሸለቆ ይሁን ወይ የቀርሜሎስ ተራራ ይሁን እርሶ የሚጥሩ የሚጠሯትን አማልክቶትን እኔም እጠራለሁኝ። ማን ነው የሚያድን? የማን ስም የጠራ ነው ይድናል ብሎ ያለው? እርሶ የሚሏት የማርያምን ስም የጠራ ፍጥረት ይድናል አሉ? የትኛው ሐዋርያ የትኛው ነቢይ ተናገረ እንደዛ ብሎ? እኔ ግን የምጠራው የአባቶች አምላክ በጽዮን የከበረን የማዕዘን ድንጋይ አኖራለሁ በእርሱ የሚያምን አያፍርም ተብሎ የተጻፈውን እውነቴን ነው ብዬ የምለውት መድኃኔዓለም ምስክሬ ነው። ይግቡ እንጂ የኔታ እ ቀልዳችኋል ለዘመናት። በስመ አብ ወወልድ እያልን ማለት ቀልደናል ለዘመናት። አሁን አያምታቱም ስሎት ያው እንደ ሰው ማክበር ስላሉብኝ ነው እንጂ ሐሰተኛን አንቱ እንኳን ብዬ መጥራት የለብኝም። እውነቴን ነው ብዬ የምልህ። ይፋረደኛ በእውነት ጌታዬ ኢየሱስ ውጣና አገልግል ብሎ አላለኝማ። አንድ ደብተራ በእውቀት ከሆነ ገብታችሁ እስኪ አድኑ፣ እስኪ አስመልጡ። ማርያም ታማልድ አሁን ተነካውበት አይደል? እዚህ በጌታና ስም የሰራችኋት ሌላ ስላይ ሶስት ሲነኩ ሪፖርት አድርጉ ሪፖርት አድርጉ በሉ። እዚህ ያላችሁ copy link share tap አድርጉ ወገኖች፣ በተለይ copy link እንኳን ግቡና ማለት ነው። እንዴ እኛ እኮ ዝንጀሮ የመጠበቅ ነገር ሆነብን። እስካሁን ጭጭ ብለው ሰምተው ሰምተው እዚህ ጋር ጉዳዩ ጋር ሲመጣ ልነግራቸዋለሁ። እኔ አይሁዳውያን ወገኖቼም ስለሚሰሙ ህዝብ ሁሉ ስለሚሰማ ማለት ነው። ኦርቶዶክስና ካቶሊክ ማርያም ብለው በፎቶ ላይ የለጠፏት እሷ የጌታ እናት አይደለችም፣ አይደለችም፣ አይደለችም ነው ብዬ የምልህ። ያንን copy link share አድርጉልኝ። የኔ የቲክቶክ sign ኡን የምሰጡ ወገኖች ስጡ። እሺ ወገኖች ቅዱሳን thank you አላችሁ። ብዙ መምህራን እዚህ 1000 ሰው አለ። ከጀርባ ይሄን ተደብቀ 500 ሰው ትሰማለህ። ለምን ገብታችሁ አታወሩ? ለዘመናት ሰደባችሁን። በቃ ጴንጤ ምንም አያውቅ በዛ ወጥቶ በዚህ ገብቶ እዚሁ መተህ ደግሞ ትሰማና ትውልና ነገሩ አላምር ብሎ ሲለው ወደ ማርያም ጋር ሲመጣ ሪፖርት አድርጉ ትላለህ። Anyway እቀጥላለሁ፣ እኔ እንቀጥላለን። በቃ ያለ መቀጠል ምንም አማራጭ የለም። ትውልዱ እንደሆን እግዚአብሔር ወጣና ተናገር ብሎኛል። ወጥቼ እናገራለሁ። ወንድሞቼ እናቶቼ እዚህ ተገናኝተናል። የእሱን በጎነት የጌታን በጎነት ምሕረትና ቸርነቱን ፍቅሩን አዳኝነቱን የጸጋውን ባለጠግነት ትህትናውን እንሰብካለን። ሌሎቹንስ እንፈጠፍጣለን። አዎ ጣዖታትን እንፈጠፍጣለን። ለእግዚአብሔር ሰዎች ያለንን ክብር በደንብ እናሳያለን። የጌታዬን እናት ምን ቦጣን? ለምን እንፈጠፍጣታለን እንዴ? ያው አድምቄ ስሟን እንደኔ እንኳን አድምቀህ እንኳን አጽፈውም። ብጽፍም ዶሮ የሞነጨረው አስመሰለ ነው እጅ ጽሁፍም የምጽፈው። የጌታችን እናት በክርስቶስ የኛ የጴንጤዎቹ እናት ነች። በክርስቶስ እናታችን ናት። በክርስቶስ እህታችን ነች። በቃ የእህት አዳኝና የእህት አማላጅ የለንም። ይኸው ነው ጨዋታው፣ ይኸው ነው brother ዬ። ከእሷ የተወለደ ነው አዳኛችን፣ አማላጃችን፣ ሊቀ ካህናችን፣ ንጉሳችን፣ እረኛችን፣ ቤዛችን፣ ሁሉ በሁሉ እሱ ነው። ከእሷ የተወለደው የማህፀኗ ፍሬ። እሷስ በመጽሐፍ ቅዱስ እንዴት ነው የምታዩት? እናቱ ናት። አንድ አማኝ ሴት ነች። ሁለት ብፅዕት ናት፣ ምንም ጥርጥር የለውም። የጸሎት ሴት ነች። አራት። ከዚህ ውጭ መጽሐፍ ምንም አይልም። ምንም ምንም አይጨምርም። እኔ ጋር መታ አታምታታም አልኩ። ጌታዬ ኢየሱስ ክርስቶስ ለዘላለም ቅዱስ ስሙ ይባረክ። አጠጥቶናል። ጉራ አይደለም፣ ሜዳው ላይ ነው ያለነው። ግባና ናና ሞክር። አንተ ማርያም ታማልዳለች ብለህ ስትል አንዲት ጥቅስ ታሳየናል። አንዲት ጥቅስ ካሳየን በቃ ነገሩ ሁሉ እዛ ጋ ይፈታል። አንዲት አንዲት እንደው በመድኃኔ ዓለም ክርስቶስ ከእሷ በተወለደው በኢየሱስ ክርስቶስ ለምናለሁ። አንዲት ጥቅስ ማርያም ታማልዳለች ብሎ የሚል አንዲት እኮ ነው የለመኑ ወንድሞች እናቶቼ። በቃ የጴንጤን ጴንጤዎች ትዕቢታቸው ብለህ ካልክ የእኛን ትዕቢት ለማስተንፈስ አንዲት ሞከራችሁ እኮ ያልወረወራችሁት የለም። በሙሉ ከእጃችሁ ላይ ቀስትህን ከእጅህ አራግፋለሁ ብሎ እንዳለው እግዚአብሔር ለዛ ለጎግና ለማንጎግ ምድር በነቢዩ በሕዝቅኤል እንደተናገረው ስንቱን አራገፍ ነው ከእጃችሁ ላይ። መታችሁ ምን አላችሁ? ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ በገሊላ ቃና ታማልድ ነበር አልክ። ማን ከማን ያማለደችው ብለን ጠይቅን። እዛው ጋር ማን ከማን ነበር የተጣላው? እዛ ጋር ምልጃ ማለት ምን ማለት ነው? መዛግብተ ቃላቱ እንዴት ይፈቱታል? እና አለቃ ደስታ ተክለወልድ እነ ከሳቴ ብርሃን ተሰማ የአዲስ አበባ ዩኒቨርሲቲ 8 በላይ መዝገበ ቃላት አለኝ። ምልጃን እርቅ ብለው ነው የፈቱት። እርቅ ምልጃ ማለት ነው። ታዲያ እርቅ ምልጃ፣ ምልጃ ልመና ከሆነ እርቅም ነው ተተርጉሞ የተገኘው። እና ማ ከማ ነበር የተጣላው ሰርግ ቤት? ማንም ከማንም ጋር አልተጣላም። ታዲያ የቱ ጋር ነው ያማለደችው? የትም። ኦ ቆይ ኤርሚያስ እሱኛውን እኮ አይደለም ዮሐንስ ማን ነው ራእይ መጽሐፍ ምዕራፍ 12 አልክ። ራእይ መጽሐፍ ምዕራፍ 12 ላይ ሄድን፣ በረበርን፣ አየን፣ አስጣልናችሁ። No, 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 no፣ ሕዝቅኤል 44 ላይ የጴንጤን ወገብ አገዳ የሚቆርጥ ብለው አሉን። ሄድን፣ አደፍሯትም። ጌታዬ ኢየሱስ ምስክር ነው። አንድ ኦርቶዶክስ ሕዝቅኤል 44ን ሲጠቅሰህ ናና እኔ ፊት እዚህ ቤቱ ላይ ማለት ነው ደቂቃ ተይዞልን ማርያም ነች ብለህ ሲተርጉምልኝ ወደ ምስራቁ ወደሚመለከተው በር አመጣኝ ይላል። የምስራቁ በር ምንድነው ብለን ስንላቸው ማህፀኗ። Okay፣ የምስራቁ በር አይደል? የሰሜኑስ? የሰሜን የሚል አለ እንዴ ኤርሚያስ? ታዲያ ኧረ ወይ አንተዬ ወይ አንተዬ፣ የደቡብስ በር? ነብዩ ሲያሳየው አራቱንም በር ነው ያሳየው። የለም ይሄኛውን ስጨርስ የምዕራቡም አለ። የምዕራቡ እሺ፣ የምስራቁን ማህፀኗ ነው አላችሁ አይደል? ማህፀኗ አላችሁን አይደል? የሰሜኑ በር ምንድን ነው? ጆሮዋ ነው። የሰውነቷን ቀዳዳ ሁሉ እየፈለክ ለማርያም ልሰጥ ነው። የደቡቡስ ምኗ ነው? የምዕራቡስ በር እንዴት አይነት ዕዳ ነው አንተዬ! ወደ ምስራቁ ወደሚመለከተው በር አመጣኝ ብሎ ሕዝቅኤል የተናገረውን ይህ በር ተዘግቶ ይኖራል ብሎ ግን አለቃው እኮ በበሩ ደጀስ በበሩ ላይ ተቀምጦ እንጀራ ይበላበታል ይላል። የምስራቁ በር ብላችሁ የፈታችሁት ማህፀኗ ነው። አለቃው የተባለው ማን ነው? ማን ነው አለቃው? አለቃው ደግሞ ልጆች አሉት። ክፋቱ እንዲህ አለቃው ልጆች አሉት ይላል። አለቃው በበሩ ላይ ተቀምጦ እንጀራ ይበላላል ይላል። አለቃው ማን ነው? አለቃው ልጆች አሉት። ልጆቹስ ማን ነው? ልጆቹ እነማን ናቸው? የሚበላውስ እንጀራ ምንድን ነው? የት? ምስራቁ በር ላይ ተቀምጦ ይህ በር ለዘላለም ተዘግቶ ይኖራል እንጂ ማንም አይገባበትም ብለው አሉ። ሪፖርት እያደረጉ ነው። Please tap ና copy link share አድርጉ። Tap ና copy link share አድርጉ። ምንም አታመጡ መልኩ በዘጉትም መልሼ ከፍተዋለሁ። ጌታ እግዚአብሔር ምስክር ነው። Uncomfortable ብለው ነው እንትን ያሉት and has been restricted reason ብለው hate speech ብለው ማለት ነው። የምን hate speech? እፈጠፍጥልሃለሁ ጣዖትህን ማለት ነው። ወገኖች copy link share tap። ጌታ እግዚአብሔር ምስክር ነው አልኳችሁ። የእኔ የዘመናት ጣዖትማ ሳልበቀል እንደ ኤልያስ እግዚአብሔር ምስክሬ ነው። Copy link share please ወገኖች please፣ እዚህ ያላችሁ copy link ናግባና ሞግት። የምስራቁ በር ማህፀኗ ነው ብላችሁ ተረጎማችሁ፣ አስጣልናችሁ ከእጃችሁ ላይ። ኢሳይያስ 1:9 ይታይልኛል። አየውልህ። ናግባና ሞክረኛ፣ ናግባና ሞክር። ታናክን ናግባና አውራ እኔ ጋ ቶራ ክቱቪም ነቢይም ናና ሞክር። በወንጌል በመልእክታት ግባና ሞክሩ። አባቶቻችሁ ፍርድ ቤት ይጮሃሉ፣ እዛ እንከሳለን እያሉ እናንተ ወደ ቲክቶክ ትሮጣለህ። ናና ግባና ሞክር። Hate speech የፈለግከውን በል brother። የተጠየቀው ጉዳዩ ምንድነው? ከድንግሊቱ የተወለደው የዓለም መድኃኒት ኢማኑኤል ነው። አዳኙ እሱ ነው። ታዳጊው እሱ ነው። ናታንዬ፣ ኢማኑኤል ጌታ ከኛ ጋር ነው ማለት ነው። ኃያል አምላክ ነው ተብሎ የተጠራው፣ የሰላም ሚኒስትር ነው፣ የሰላም አለቃ ነው ተብሎ የተጠራው፣ የዘላለም አባት ተብሎ የተጠራው፣ ድንግሊቱ የጌታዬ እናት ማርያም የወለደችው እሱ ጌታ ነው ማለት ምን ማለት ነው? እግዚአብሔር ነው ማለት ነው። ድምፅ አለ ከበስተኋላ፣ mute አድርገው ወይ ራቅ በል። እግዚአብሔር ነው ማለት ነው። እኛ የምንነግረን ስማ። እኛ ጴንጤዎች የምንነግራችሁን ስሙ። አይሁዳውያን ወገኖቼ በጣም ብዙ የምሰሙ ስላሉ እኛ ጴንጤዎች የምንነግራችሁን ስሙ። እኛ ቤት የካርቶን፣ የቅርጻ ቅርጽ፣ የእንትን የምናምን ነገር፣ ዕጣን ምናጥን፣ ሻማ፣ ሰንደል የምንለኩስ ስለ ጣዖት የለንም፣ የለንም፣ የለንም። የትኛውም ቦታ ላይ ሄዱ የለንም እንደዚህ አይነት ጣዖት። እሱ ፊት ተደፍተን እንዲና እንደዛ አድርግልን፣ እንዲህ ሁንልን ምናምን ብለን የምንለው የለም። እግዚአብሔር መንፈስ ነው። የአባቶቻችን አምላክ ልዑል እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ብሏል። በቃ ለዚህ ነው ኤርሚያው የምታስተምረው ትምህርት በጣም ደስ ይለናል፣ ከኦርቶዶክሳውያኑ የተለየ ነው ብለናል። ልክ ነው፣ ልክ ነው። እኛ ቤት መተን የምንነግራችሁ ስዕላ ስዕል፣ ቅርጻ ቅርጽ ምናምን ነገር አይደለም። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው ማለት የእስራኤል አምላክ ያህዌ ነው ማለት ነው። የሚያድነው እሱ ነው። ወደ እሱ ዘወር በሉ ትድናላችሁ። ናታንዬ፣ ዘመንን በከንቱ
በመጀመሪያ አይ በጣም ደስ ብሎኛል። በጣም ነው የተመቸኝ። በጣም እግዚአብሔር ካንተ ጋር ይሁን። እኔም ለእናንተ ተገልጾላችሁ ለእኔ ያልተገለጸልኝን እንዲገልጽልኝ ጸልዩልኝ።
እንጸልይላለን።
አመሰግናለሁ። በጣም ደስ የሚል ጊዜ ስለነበረ አመሰግናለሁ።